ባላችሁበት ሁሉ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ዛሬ ቀጣዩን ሚጠት በአክተ ኦርቶዶክስ ሚስጥራተ ቤተ ክርስቲያን፣ የኦርቶዶክስ ተዋሕዶ ሚስጥረ ቤተ ክርስቲያንን በተመለከተ የአዕማደ ሚስጥራትን የምንማርበት ሳምንታዊ መርሃ ግብራችን ላይ ደርሰናል። ሁላችንም እስቲ ባላችሁበት እናማትብ። እግዚአብሔር በረድኤት አይለየን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ይድረሳችሁ። እመቤታችን አትለየን። ቀጣይ ትምህርታችን ዛሬ የመጀመሪያው ምስጢር ይሆናል። ባለፈው እንዳየነው አምስቱ አዕማደ ምስጢራት፣ አምስቱ ህቡዓት፣ አምስቱ ምስጢራተ ቤተ ክርስቲያን ያልኳችሁ መሰረታዊ የእምነታችን መሰረት ምሰሶ የሆኑት አምስቱ ያልናቸው አንደኛው ምስጢረ ሥላሴ ነው። ሁለተኛው ምስጢረ ሥጋዌ ነው። ሶስተኛው ምስጢረ ጥምቀት ነው። አራት ምስጢረ ቁርባን፣ አምስት ምስጢረ ትንሣኤ ወይም ምስጢረ ትንሣኤ ሙታን። እነዚህን በቃ መያዝ አለባችሁ። በመጀመሪያው ክፍል ትምህርት ላይ አምስት ናቸው። አምስቱን መያዝ ይኖርባችኋል። ዛሬ የምንጀምረው ከመጀመሪያው ምስጢር ይሆናል። ምስጢረ ሥላሴ። ምስጢረ ሥላሴ ምን ማለት ነው? ባለፈው እንዳየነው ምስጢረ ሥላሴ ማለት የእግዚአብሔር አንድነትና ሶስትነት የሚነገርበት ማለት ነው። ምስጢረ ሥላሴ ሲባል ድንገት ሶስትነቱ ብቻ ሳይሆን አንድነቱም የሚነገርበት ማለት ነው። ስለዚህ ምስጢረ ሥላሴ ባልን ጊዜ የእግዚአብሔር አንድነቱ የሚነገርበት፣ ሶስትነቱም የሚነገርበት፣ እግዚአብሔር አምላክ እንዴት አንድም ሶስትም እንደሚሆን የምናይበት ምስጢር ነው። በነገራችን ላይ እግዚአብሔር የሚለው ቃል ራሱ ምን ማለት ነው? እግዚአብሔር ማለት ምን ማለት ነው ተብላችሁ ብትጠየቁ ምን እንደምትሉት? እሺ፣ በእንግሊዘኛው God ሲባል ምንድን ነው? God፣ GOD ምንድን ነው? ዲዮስ በላቲን፣ ቴዎስ በግሪክ ምን ማለት ነው? ወይም ደግሞ በተለያየ ቋንቋ ጥሩት። ግዕዙ ሙሉ በሙሉ ያሟላዋል። ቅዱስ ቄርሎስ ነው፣ በረከቱ በሁላችን ላይ ይደር። ቄርሎስ ምን ይላል? ሊቁ ቄርሎስ፣ ቅዱሱ ቄርሎስ፣ ያቺ ኢትዮጵያዊት እናት ያሳደገችው ቅዱስ ምን ይላል? እኔ እግዚአብሔር ስል አብ ወልድ መንፈስ ቅዱስንም መጥራቴ ነው፣ አንድነቱን ሶስትነትን ነው በሚል ያስቀምጠዋል። ስለዚህ እግዚአብሔር የሚለውን ለምሳሌ ጻፉት። እስቲ ወረቀት አውጡና ጻፉት። እግዚአብሔር የሚለውን ጻፉ። እግዚአብሔር የሚለውን በሁለት መስመር አስምሩት። አንደኛ እግዚአ አስምሩበት፣ እግዚአ። ሁለተኛ ብሔር። ስንት መስመር? ሁለት። እግዚአ ጌታ፣ ፈጣሪ፣ ገዢ እያልን ትርጉም እንሰጠዋለን። ብሔር ላይ ደግሞ ዓለም፣ ሕዝብ፣ ፍጥረት የሚል ሁሉ ይኖረዋል። ብዙ ጊዜ እናንተ የምታስቡት ብሔር ብሔረሰብ ይሄ ዝም ብሎ በየቦታው ያለውን ሀሳብ ነው የምታስቡት። እሱ ከንቱ ነው። ቦታ የቦታ ስም ነው እሱ። ብሔር ራሱ ሕዝብ ማለት ነው አጠቃላይ። ለምሳሌ ብሔረሰብ ስንል አሁን ለምሳሌ የአንድ ሀገር ያለ ሰው እንደማለት ነው። ብሔረሰብ ማለት የአገር ሰው እንደማለት ነው ትርጉሙ። ለማንኛውም አሁን ልንገራችሁ እዚህ ጋር እግዚአ ጌታ፣ ፈጣሪ፣ ገዢ፣ ብሔር የሚለውን ስትወስድ ደግሞ ዓለም፣ ፍጥረት፣ ሕዝብ። ስለዚህ እግዚአ ብሔር ስትሉ የዓለማት ሁሉ ፈጣሪ ፈጣሪ አንድ እግዚአብሔር፣ ፈጣሪዎች አይደለም፣ ፈጣሪ አንድ እግዚአብሔር። ስለዚህ እግዚአ ፈጣሪ፣ ብሔር ፍጥረት፣ የፍጥረት ሁሉ ፈጣሪ፣ እግዚአ ጌታ፣ ብሔር ሕዝብ፣ የሕዝብ ሁሉ ፈጣሪ፣ የሕዝብ ሁሉ ጌታ አንድ እግዚአብሔር። ግዕዙ እንዴት አድርጎ እንደሚያሟላው ልነግራችሁ ፈልጌ ነው። ሌላ ለብቻ ጻፉና እንደገና እግዚአብሔር የሚለውን ለብቻ ጻፉና ሶስት መስመር አስምሩ። የመጀመሪያው ላይ እግዚ የሚለው ላይ አስምሩ። ሁለተኛው ላይ አብ የሚለው ላይ አስምሩ። ሶስተኛው ላይ ሄር የሚል አስምሩ። እግዚ አብ ሄር። ሄር ሲጻፍ እርግጥ በሐመሩ ሐ ሐምስ ነው ትርጉሙ። በዛኛው ሄር ነው የምሰጣችሁ፣ ባሌታ ሄር በሚጻፈው ቸር። ከዚህ ልውሰድላችሁ። እግዚ ጌታ ኢየሱስ፣ አብ ጌታ አብ እግዚአብሔር አብ። ይሄ እግዚአብሔር ወልድ ኢየሱስ እግዚ ጌታ ኢየሱስ፣ አብ እግዚአብሔር አብ ጌታ አብ፣ ሄር ሰጪ ጌታ መንፈስ ቅዱስ።
ቸር፣ ሩህሩህ፣ ናዛዚ፣ መጽንዒ። ስለዚህ በመጀመሪያው እግዚአብሔር የዓለም ሁሉ ፈጣሪ አንድ እግዚአብሔር፣ የሕዝብ ሁሉ ፈጣሪ አንድ እግዚአብሔር። በዚህ ደግሞ እግዚ ጌታ ኢየሱስ፣ እዚህ ጌታ አብ፣ እዚህ ጌታ መንፈስ ቅዱስ። ስለዚህ እግዚአብሔር የሚለው ቃል ራሱ እንዳልኳችሁ ይህንን አይነት ህቡዕ ምስጢር ያለውን ነገር ትመለከታላችሁ። ስለዚህ ምስጢረ ሥላሴ ብለን ስንነጋገር የእግዚአብሔር አንድነትና ሶስትነት ምስጢር ማለታችን ነው። ስለዚህ ሥላሴ የሚለው ቃል እርግጥ ሶስትነት ማለት ነው። ሰለሰ ሶስት አደረገ ከሚለው የግዕዝ ቃል ግስ የሚወጣ ሲሆን ሥላሴ ስንል ሶስትነት ማለት ነው። ስለዚህ ሶስትነት ብቻ ብለን በሶስትነት ሳናበቃ የእግዚአብሔር አንድነት የምንማርበት ነው። ስለዚህ ባጭሩ ምስጢረ ሥላሴ፣ በቃ ምስጢረ ሥላሴ የእግዚአብሔር አንድነትና ሶስትነት የሚነገርበት ትምህርት፣ የሚነገርበት ምስጢር፣ የሚነገርበት ህቡዓት ምስጢራት ይህንን ነው። መጽሐፍ ቅዱስ በጠቅላላ እንዳልኳችሁ አምስቱ አዕማደ ምስጢራት ውስጥ ስለሚከተት ይሄን ጠንቅቃችሁ ካወቃችሁ ነገረ መለኮትን ጠንቅቃችሁ ታውቃላችሁ። ስለዚህ ምስጢረ ሥላሴ ስንል የመጀመሪያው ከአዕማድ ሁሉ የመጀመሪያው ስለሆነ የእግዚአብሔር ፈጣሪነቱን የምናይበት፣ ዓለምን አምጻኢነቱን የምናይበት፣ እሱ ደግሞ ማን እንደሆነ የምናውቅበት፣ እንዴት ነው የእግዚአብሔር ባህሪው ማን ነው እግዚአብሔር፣ ምን ማለት ነው አንድነት፣ ምን ማለት ነው ሶስትነት የሚለውን የምናይበት ማለት ነው። በመጀመሪያ እግዚአብሔር አንድም ሶስትም ነው ስንል አንድነቱ በምን እንደሆነ፣ ሶስትነቱ በምን እንደሆነ የምናይበት ነው። እግዚአብሔር አንድ ነው ስንል በአምላክነቱ አንድ ነው፣ በፈጣሪነቱ አንድ ነው፣ በእዘዝ በአገዛዝ አንድ ነው፣ ይሄን ዓለም ፈጥሮ በማሳለፉ አንድ ነው። ይሄን በተመለከተ እግዚአብሔር አንድ ነው ብለን እንዘረዝራለን። አንድ እግዚአብሔር። ሶስት ነው። ሶስትነቱ ስንል ደግሞ በአራት ነገሮች እናያቸዋለን። ሶስትነቱን አንደኛ በስም ሶስት ነው። ሁለት በአካል ሶስት ነው። ሶስት በግብር ሶስት ነው። አራት በኩነት ሶስት ነው። እነዚህ አሁን ላለው ሊከብዳችሁ ይችላል፣ ግን በየሳምንቱ ስለሆነ የምናያቸው በየሳምንቷ ያለችውን ነገር ስትይዙ ይገባችኋል። ለዛሬ ለምሳሌ የምንመለከተው የእግዚአብሔር አንድነቱን ይሆናል። አንድ ነው እግዚአብሔር፣ በቃ አንድ ነው እግዚአብሔር። ሁለት እግዚአብሔር የለም፣ ሶስት እግዚአብሔር የለም፣ አራት እግዚአብሔር የለም። አንድ እግዚአብሔር ነው ያለው። አንድ ፈጣሪ ነው ያለው። ስለዚህ ይሄ ደግሞ በመጽሐፍ ቅዱስ ውስጥ የተጻፈ ነው። ዘጸአት ምዕራፍ 20 ነው ቁጥር 1 ላይ፣ ዘጸአት ምዕራፍ 20 ቁጥር 1 ላይ የሚነግረን ምንድን ነው? እስራኤል ሆይ ስማ፣ ወይም ደግሞ ዓለም ሆይ ስማ። እስራኤል ሲባል እስራኤል ዘስጋ መካከለኛው ምስራቅ ያለች እስራኤል አለች። እስራኤል ዘነፍስ ማለት ደግሞ መላው የሚያምን ክርስቲያን ሁሉ እስራኤል ዘነፍስ ነው። እስራኤል ስማ፣ ዓለም ስማ፣ እግዚአብሔር አምላክ አንድ እግዚአብሔር ነው። በቃ ከሱ በቀር ደግሞ ሌላ አምላክ እንዳታመልክ ብሎ ኢታምልክ ባዕደ ዘእንበሌ፣ ሌላ አምላክ እንዳታመልክ፣ እኔ አንድ እግዚአብሔር ነኝ። በሰማይም እንዳታመልክ፣ በምድርም እንዳታመልክ፣ ሰማይ ላይ ባሉት በፀሐይ በጨረቃ በከዋክብት እንዳታመልክ፣ በደመናውም እንዳታመልክ፣ በምድርም እንዳታመልክ፣ በተራራው እንዳታመልክ፣ በዛፍ እንዳታመልክ፣ በቋጥኝ እንዳታመልክ፣ በወንዝ እንዳታመልክ፣ በባህር እንዳታመልክ፣ በሰው እንዳታመልክ፣ በዕቃ እንዳታመልክ፣ ባህር ውስጥ ባለው በአሳው እንዳታመልክ፣ በዘንዶ እንዳታመልክ፣ በአሳ አንበሪው እንዳታመልክ፣ በአራዊት እንዳታመልክ፣ በምድር እንዳታመልክ፣ በራሷ በምድር ምድር ላይ ባለው በእንስሳቱም እንዳታመልክ። እኔ ብቻ ነኝ እግዚአብሔር አምላክ። ለስም አጠራሩ ክብር ምስጋና ይግባው። ብቻውን የሆነ እግዚአብሔር አንድ እግዚአብሔር ነው። ዓለምን የፈጠረ እሱ ነው። ማ እንዲህ ለምን ታደርጋለህ አይለውም። አሕዛብን ሁሉ በገንቦ ጠብታ ውስጥ የሚያይ፣ በሚዛን ላይ እንዳለ ትንሽ ትቢያ የሚመለከት ነው ይላል። ለስም አጠራሩ ክብር ምስጋና ይግባው። ከኔ በቀር ሌላ አምላክ የለም። ሌላ አምላክ እንዳታመልክ እንዳትጠፋ ሲል ነው፣ እንዳትሞት ሲል ነው። ወደዛ ወደ እግዚአብሔር ነዋ መጨረሻችን። ዛፍ አይደለም፣ ተራራ አይደለም፣ ወንዝ አይደለም፣ በሬው አይደለም፣ ነብሩ አይደለም፣ አንበሳው አይደለም፣ ናቡከደነጾር አይደለም፣ ብልጣሶር አይደለም፣ ዱዲያኖስ አይደለም፣ አጵሎን አይደለም፣ ቤል አይደለም፣ ዳጎን አይደለም፣ በአሊም አይደለም። አንድ እግዚአብሔር ነው ያለው። ያን እግዚአብሔር አምልከው። ስለዚህ ምስጢረ ሥላሴ ስንል መጀመሪያ ገና የሚነግረን ከኔ በቀር ሌላ አምላክ የለም፣ አንድ እግዚአብሔር ነው፣ እኔን ብቻ አምልክ ነው የሚለው። የፈጠረን እሱ ነዋ፣ የሰራን እሱ ነዋ፣ ዓይን የሰካ እሱ ነዋ፣ ጆሮን ያደረገ እሱ ነዋ። ሰውነታችን የፈጠረ ሁሉ፣ ዛፍ አልፈጠረን፣ ተራራ አልፈጠረን፣ ሰው አልፈጠረን፣ ግንድ አልፈጠረን፣ አውሬ አልፈጠረን፣ እንስሳት አልፈጠሩን፣ አዕዋፍ አልፈጠሩን። ማፈጠረን? እግዚአብሔር። ምስጢረ ሥላሴ ማለት ይሄ ነው። በቃ አንድ እግዚአብሔር ፈጣሪ፣ እሱ ብቻ። ስለዚህ እግዚአብሔር አንድነቱ ምንድን ነው? በምንድን ነው ስንል አንድ በመለኮት፣ ሁለት በባህሪ፣ ሶስት በህልውና፣ አራት በፈቃድ፣ አምስት በእዘዝ በአገዛዝ፣ ይህንን በመሳሰለው በመፍጠርና በማሳለፍ። ስለዚህ እግዚአብሔር በመለኮት፣ በባህሪ፣ በህልውና፣ በፈቃድ አንድ ነው ብለን እናመልከዋለን። አንድ እግዚአብሔር ምን ማለት ነው? በመለኮት አንድ አምላክ ነው። በባህሪ አንድ ባህሪ ነው። በህልውና ዘላለም የሚኖር አንድ ነው፣ አይቀዳደምም። አብ ወልድ መንፈስ ቅዱስ መቀዳደም ስለሌለው በህልውናው አንድ ነው፣ አንድ እግዚአብሔር ነው። በፈቃድ አንድ እግዚአብሔር፣ ፈቃዳቸው አንድ ነው። አብ ወልድ መንፈስ ቅዱስ አንድ ነው ፈቃዳቸው። አባ ሕርያቆስ በቅዳሴው ላይ የሚናገረው አለ። አብ ወልድ መንፈስ ቅዱስ እንዲህ ያደርጋሉ፣ አብ ወልድ መንፈስ ቅዱስ ይፈጽማሉ፣ አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ፣ አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ፣ አብ ወልድ መንፈስ ቅዱስ ያስጨክናሉ፣ አብ ወልድ መንፈስ ቅዱስ ይመክራሉ፣ አብ ወልድ መንፈስ ቅዱስ ይስባሉ፣ አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ እያለ እግዚአብሔር ባለሟል ያድርጋችሁ። እግዚአብሔር ክፉ አይንካችሁ። እግዚአብሔር በሕይወታችሁ ከእናንተ ጋር ይሁን። እንግዲህ በህልውና አንድ፣ በፈቃድ አንድ፣ በማዘዝ አንድ፣ በአገዛዝ በመግዛት አንድ እግዚአብሔር፣ አንድ እግዚአብሔር የምንለው አንድነቱን የሚያሳይ ነው። ይሄ ነው አንድነት። በቃ አንድ አምላክ ብሎ ማመን፣ ባህሪው አንድ ነው ማለት፣ በህልውና አንድ ነው ማለት፣ በፈቃድ አንድ ነው ማለት፣ በእዘዝ በአገዛዝ አንድ ነው ማለት፣ ይሄን ዓለም በመፍጠር አንድ ነው፣ አንድ ፈጣሪ ነው ያለኝ ብሎ ማመን። ይሄን ዓለም እንደገና ደግሞ ይመልሰዋል። ይሄንን ዓለም ሲፈጥረው እምኀበ አልቦ ነው፣ ከምንም ነገር አምጥቶ ነው የፈጠረው። እንደገና ደግሞ እምኀበ ቦ ያመጣውን እምኀበ አልቦ ይመልሰዋል። ስለዚህ እግዚአብሔር ማለት ይሄ ነው። አንድ ባህሪ ነው፣ አንድ ፈቃድ ነው፣ አንድ እዘዝ ነው፣ አንድ አምላክ ነው። ስለዚህ ሚስጥረ ሥላሴ መጀመሪያ የምናየው አንድነቱ ስንል ይሄ ነው፣ የእግዚአብሔር አንድነት። በመጀመሪያው የመጽሐፍ ቅዱስ ክፍል ላይ ይሄን ነው የሚነግረን። በቃ የመጀመሪያው የመጽሐፍ ቅዱስ ክፍል ምን ይላል? እግዚአብሔር ሰማይና ምድርን ፈጠረ። ይሄ ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይለዋል በግዕዙ። በእንግሊዘኛው "In the beginning God created the heaven and the earth" ይላል። ተመልከቱ፣ ይሄ ትልቅ ምስጢር አለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እሱ ፈጣሪ ነው። እሱ አስገኚ ነው። በሳይንሱ ዓለም፣ በፍልስፍናው፣ በምርምሩ ሁሉ ደርሰውበታል። Ultimate reality የሚል ደረጃ ደርሰዋል። እሱ አስገኚ ነው። እያንዳንዱ ዓለም cause and effect አለው። Cause ካለ effect አለ፣ effect ካለ cause አለ። እግዚአብሔር ጋር ግን የ cause and effect አስተሳሰብ አይሰራም። እግዚአብሔር ራሱ uncaused cause ተብሏል። Primary cause ተብሏል። በቃ አስገኚ የሌለው አስገኚ ነው። ከሱ በፊት ማንም የለም። ከሱም በኋላ ሌላ አምላክ የለም። ከጎኑም ሌላ የለውም። አንድ እግዚአብሔር ነው። ስለዚህ ይሄ እግዚአብሔር ሰማይና ምድርን ፈጠረ ማለት ሁሉንም ፈጠረ ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 1። ሳይንስ በጣም የሚታመንባቸው ሶስት ነገሮች አሉት። Space፣ time እና matter ነው። የመጀመሪያው የመጽሐፍ ቅዱስ ክፍል ላይ የምታዩት ያ ነው። በቀዳሚ፣ in the beginning time ነው፣ ጊዜ ነው። ገብረ እግዚአብሔር ሰማየ፣ created the heaven፣ space ነው። ወምድረ ምድርን፣ and the earth matter ነው ወይም matter ነው። ስለዚህ ሳይንስ ያለውን ነገር ራሱ ገና መጀመሪያው መጽሐፍ ቅዱስ ክፍል ዘፍጥረት ምዕራፍ 1 ቁጥር 1 ነው የምታገኙት። እግዚአብሔር ምስጢረ ሥላሴ፣ የእግዚአብሔር የአንድነትና የሶስትነት ምስጢር ለዛሬ ያየነው። እግዚአብሔር አንድ ነው። አንድ ፈጣሪ ነው። አንድ አምላክ ነው። አንድ የሚሆንበት ደግሞ በመለኮት አንድ አምላክ ፈጣሪ፣ አንድ ፈጣሪ፣ በፈቃድ አንድ ፈቃድ ያለው፣ በባህሪ አንድ ባህሪ ያለው፣ በመፍጠር ይህን ዓለም በማሳለፍ አንድ የሆነ፣ በእዘዝ የሚያዝ አንድ፣ በአገዛዝ አንድ። ስለዚህ አብ ወልድ መንፈስ ቅዱስ በመለኮት አንድ፣ በፈቃድ አንድ፣ በባህሪ አንድ፣ በማዘዝ አንድ፣ በሁሉም ነገር በዚህ በመሳሰለው ነገር አንድ እግዚአብሔር ብለን የምናምንበት ነው። አብ ወልድ መንፈስ ቅዱስ እግዚአብሔር ስንል፣ ሥላሴ ስንል በባህሪ አንድ ነው። አብ ያደረገውን ወልድ ያደርጋል፣ ወልድ ያደረገውን መንፈስ ቅዱስ ያደርጋል በሚል በእዘዝ በአገዛዝና በመለኮት በመሳሰለው አንድ እግዚአብሔር ነው። የሰማችሁትን በልባችሁ ይጻፍላችሁ፣ ሌላውም ለማስተማር እግዚአብሔር ይርዳችሁ። በምትችሉት ቋንቋ ሁሉ ለሌላውም ይሄን እየተረጎማችሁ አስተምሩ። እግዚአብሔር ከእናንተ ጋር ይሁን። ይህ ሚጠት ነው። Back to Orthodox፣ ወደ ኦርቶዶክስ መመለስ። የሚቀጥለው ሳምንት ደግሞ በቀጣዩ ትምህርት እንገናኛለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አንድ ፈጣሪ ብቻ አለን፣ ስሙም እግዚአብሔር ነው። የዛሬው ትምህርት በዚህ ነው። እንዴት በሶስትነቱ ደግሞ እናየዋለን። እንቀጥላለን። ሰላም ሁኑልኝ።